በዚህ የምርት ዘመን 12.5 ሚሊዮን ሄክታር መሬት በሰብል ተሸፍኗል። ከዚህ ውስጥ እስካሁን የተሰበሰበው 6 ሚሊዮን ሄክታር መሬቱ ነው። ይህ ማለት ቀሪ ከግማሽ በላይ የሚሆነው ሰብል ከዚህ በኋላ የሚሰበሰብ ነው። አሁን የመጣው ወቅቱን ያልጠበቀ ዝናብ ደግሞ በእነዚህ ሰብሎች ላይ ከፍተኛ ጉዳት ሊያደርስ ይችላል። 95% የሚሆነው ሰብል የሚሰበሰበው ደግሞ በሰው ኃይል ነው። ታዲያ በጊዜ በህብረት ካልተሰበሰበ ባሉት የደረሱ ሰብሎች ላይ ከፍተኛ ጉዳት ሊደርስ ይችላል።
ይህ ዝናብ ወቅቱን ያልጠበቀ ዝናብ ነው። ይህ ወቅቱን ያልጠበቀ ዝናብ ደግሞ የደረሱ እህሎችን ነው የሚያጠፋው። ስለዚህ ቢያንስ ከዛ በፊት ቀድሞ ቢሰበሰብ ኖሮ ይህ ሁሉ ጉዳት አይደርስም ነበረ። ግን ያም ሆኖ ይሄ የዘነበበት ዝናብ ደግሞ እህሉ እንዲረግፍ ነው የሚያደርገው። ዘንቦ ትንሽ ከቆየ፣ ፀሐይ በጣም ከመታው የመርገፍ ባህሪ ያለው ጤፉ ማለት ነው።
እስካሁን በደረሰው በነበረው ዝናብ በጣም በከፍተኛ ሁኔታ ይሄን ያህል አጥፍቷል፣ አበላሽቷል ብለን የምናየው ቦታ ላይ የለም። አንዳንዱ ቦታዎች አስቀድሞም ሰብስበው ያስገቡ አሉ። አንዳንዱ ቦታዎች ላይ ደግሞ እህሎቻቸውም ያሁን ያልደረሱና ለመበላሸትም ያልበቁ ቦታዎች አሉ። ዞሮ ዞሮ ግን አንዳንድ ቦታዎች እንደዚህ አይነት አካባቢዎች ላይ ስናይ ደግሞ የሚበላሹ እህሎች አሉ ማለት ነው።
2 ቀን ስለዘነበበት መጠነኛ ጉዳት ደርሶበታል። አሁን ባይሰበሰብ ደግሞ ከዚህ በላይ ጉዳት ይደርስበት ነበር።
ድር ቢያብር አንበሳ ያስር ነውና የኦሮሚያ ክልል የገጠር ልማት መስሪያ ቤት የሁሉም ሴክተር ሰራተኞች በዚህ በምስራቅ ሸዋ ዞን አዳ ወረዳ እንዲህ እንደምትመለከቱት በህብረት የደረሰ የጤፍ ሰብል እየሰበሰቡ ይገኛል።
እንግዲህ ይሄ የጊዜውን ያልጠበቀው ዝናብ በጀመረው መጠን ቢቀጥል በጣም ትልቅ ጥፋት በእርሻ ላይ ያስከትላል ብለን ነው የምንገምተው። ይሄ እንዳይሆን ነው በዋነኛነት የክልሉ መንግስትም አቅጣጫ ሰጥቶበት እንዲሰራ የተፈለገው። ከዚህ አኳያ ስናይ አሁን በየተለያዩ ዞኖች ላይ ይሄ ስራ እየተሰራ ነው ያለው። የምርት መሰብሰቡ ስራ በጥሩ ሁኔታ እየቀጠለ ነው ያለው።
አንድ ላይ ወጥቶ መሰብሰቡ አንድ ለአርሶ አደሩ ትልቅ ጥቅም አለው ብዬ እንትን የምለው ይሄ ፀሐይ ሳይወጣበት በጊዜ ሲሰበሰብ ያለችው ፍሬ እንድትቆይ ትሆናለች።
ግብርና ሴክተር ስር ያለነው ነው ሰዎቹ ተሰብስበን የመጣ ነው። ከስራ ቦታ መጥተን ከዛ በኋላ ወደዚህ መጣን። በህብረት እነሱን ስናግዝ ደግሞ ብዙ ጠቀሜታ አለው። ለምሳሌ አሁን እነሱ አንድ ሁለት ሰው ሆኖ ነው የሚሰሩት። እኛ ግን በህብረት ወጥተን ስላገዝናቸው ዛሬውኑ ብዙ ስራ ነው የሚሰራው ማለት ነው። ዝናብም አያገኝም፣ የጉልበት ብዝበዛም እነሱ ላይ አይደርስም።
እኛ በህብረት የመጣ ነው የሚከተሉትን ጉዳቶችን ለመቀነስና በተለይ አሁን የደረሰው ሰብል በጊዜ እንዲሰበሰብ፣ ይህ ደግሞ በህብረት ሆነን ስንሰበስብ ለሀገሪቷም ለአካባቢውም በጣም ጠቀሜታ አለው ብለን ነው የምናስበውና በጣም ጠቃሚ ነው ብዬ ነው የሚያስበው።
Isa likkiidha amma dastaa dastaa guddaan irratti dhaga.
ምርቱ እንዲህ በህብረት ስለተሰበሰበልኝ በጣም ደስ ብሎኛል። እህሉን ከጥፋት ነው የታደጉልኝ። በጣም ነው ደስ ያለኝ። አመሰግናለሁ።
Baay'ee isin galateeffadha. Galatooma.
ለሰው ሰው ነው መድኃኒቱ። ሰው አቅም የሌላቸውን ሰው የሚያግዘው አቅም ያለው ሰው ነው። ሰው አቅም ብቻ ሳይሆን በዝቶ ሲሰራ፣ በብዛት የሚሰራ ስራ በአንዴ ስትሰራው ለዛ ሰውዬ ጠቃሚ ነው የሚሆነው። ስለዚህ አቅመ ደካሞችን እንርዳ።
ይህ ዝናቡ አሁንም የደረሱ ሰብሎችን እንዳያበላሽ እኛም በአንድ ቀን ሰርተን የምንገባ ሳይሆን በተከታታይ ቀንም የምንሰራ መሆኑን እገልጻለሁ። በተጨማሪም ደግሞ ሌሎች አካላትን የከተማውን ህብረተሰብ የገጠሩንም ሳይል የደረሱትን ሰብሎችን በየአካባቢያቸው ወጥቶ መሰብሰብ አለባቸው። ይህ ጠቀሜታው ለህብረተሰቡና ለሀገሪቷ ስለሆነ ለአንድ ማህበረሰብ ወይም ለአንድ ቤተሰብ ሳይሆን ለሁሉም ህብረተሰብ በጣም ከፍተኛ ጥቅም ስላለው ሁሉም ሰው ወጥቶ መሰብሰብ አለበት ነው የምለው።
አሁን ካለው ወቅቱን ያልጠበቀ ዝናብ አንጻር በደረሱ ሰብሎች ላይ ከፍተኛ ጉዳት ሊደርስ ይችላል። በመሆኑም ህብረተሰቡ በነቂስ እየወጣ የደረሱ ሰብሎችን የመሰብሰብ ስራው ላይ በትብብር በህብረት ሊሰራ ይገባል።